ከሞሮኮ ነው ወደ አልጄሪያ የሄድኩት። ግን ሁለቱ ሀገራት ድንበራቸውን ዘግተዋል ባለባቸው ፖለቲካዊ ችግር ምክንያት። ስለዚህ ከሞሮኮ ከካዛብላንካም ይሆናል ወይም ከሌሎቹም ከተሞች ወደ አልጀርስ ለመሄድ የግዴታ በሌላ ሀገር መሄድ ያስፈልጋል። በመኪናም ድንበሩ ክፍት ቢሆን ኖሮ ብዙ ርቀት ማያስኬድ ነበረ። ግን ያ አልሆነም። በሚያሳዝን ሁኔታ ቆየት ብሏል ከተዘጋ ድንበሩ። ያው ውዝግባቸው ባለፈው ስለ ምዕራብ ሰሃራ፣ ምዕራባዊት ሰሃራ ሪፐብሊክ ስናነሳ ነበረ። አንዱ አለመግባባታቸው ምክንያት፣ ዋናው ምክንያት እሱ ነው። ሞሮኮ ምዕራባዊት ሰሃራን ተገንጣዮችን ትደግፋለች ብላ ሞሮኮ አልጄሪያን ትወቅሳለች። ያ የፖለቲካ ነገር ነው። በህዝቡ መካከል ግን ምንም ችግር የለም። ያኔ ብያችሁ ነበር፣ ሞሮኮውያን ስጠይቃቸው ብዙም ችግር የለባቸውም ከአልጄሪያውያን ጋር። አልጄሪያውያንም ስጠይቃቸው ምንም እንሄዳለን አሉ። እንደውም ህዝቡ ይጓዛል በተለያየ መንገድ፣ ምንም የጉዞ ችግር የለብንም ድንበሩ ተዘጋ እንጂ አሉ። በሌላ መንገድ አድርገው ይሄዳሉ። ስለዚህ እኔም በአውሮፕላኑ ከሞሮኮ ከማራኬሽ ወደ ማርሴ፣ ወደ ፈረንሳይ ማለት ነው፣ ወደ አውሮፓ፣ ከማርሴ ደግሞ ወደ አልጀርስ ነው የመጣ ነው። ስለዚህ ጉዞውን ያረዝመዋል። ወደ 4 ሰዓት ነው 5 ሰዓት አካባቢ ተነስተን ስንደርስ አልጀርስ ስገባ ማታ 3 ሰዓት አካባቢ ነበረ።
በፈረንሳይ የሄድክበት ምክንያት ስለማይቻል ነው ወይስ ፈረንሳይም ለመሄድ ነው?
አይደለም፣ ስለማይቻል ነው እንጂ እንዳልኩ።
አይ፣ ስፔን አይቀርብም ወይ ብዬ ነው።
ይቀርባል እንዲሁ ካየኸው፣ ግን ርካሽ የሆኑ flight ኦች አላገኘሁም። በዛ ብዙ በረራዎች አሉት ከአልጄሪያ ወደ ፈረንሳይ ነው። ደግሞ ብዙ አልጄሪያን ስላሉ ፈረንሳይ ውስጥ ብዙ ተጓዥ አለ፣ ብዙ አየር መንገዶች አሉ ያንን የሚያደርጉ እና ለዛ ነው ያንን የመረጥኩት።
በረራ ኢትዮፒካ ሊንክ።